የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ። በሰማያትና በምድር ውስጥ ያለው ሁሉ ለአላህ አሞገሰ፣ እርሱም አሸናፊው ጥበበኛው ነው። እናንተ ያመናችሁ ሆይ አላህን ፍሩ፣ ማንኛይቱም ነፍስ ለነገ ያስቀደመችውን ትመልከት። አላህንም ፍሩ፣ አላህ በምትሰሩት ሁሉ ውስጥ አዋቂ ነው። እንደነዚያም አላህን እንደረሱትና ነፍሶቻቸውን እንዳስረሳቸው ሰዎች አትሆኑ። እነርዚያ እነርሱ አመፀኞቹ ናቸው። የእሳት ጓዶችና የጀነት ጓዶች አይተካከሉም። የጀነት ጓዶች እነርሱ ምኞታቸውን አገኚዎች ናቸው። ይህንን ቁርአን በተራራ ላይ ባወረድነው ኑሮ ከአላህ ፍራቻ የተነሳ ተዋራጅ ተሰንጣቂ ሆኖ ባየኸው ነበር። ይሄችንም ምሳሌ ይገምግሙ ዘንድ ለሰዎች እንገልጻለን። ሁወ አላሁ አለዚ ላ ኢላሃ ኢላ ሁ ዓሊሙል ገይቢ ወሸሃዳ ሁወ አራሕማኑ ረሒም። እርሱ አላህ ነው፣ ያ ከእርሱ በቀር ሌላ አምላክ የሌለ፣ ሩቁንና ቅርቡን አዋቂ የሆነ ነው። እርሱ እጅግ በጣም ሩህሩህ በጣም አዛኝ ነው። ሱረቱል አልሐሽር። ወደ ታሪኩ ከማምራታችን በፊት ግን በሲህር፣ በጅን፣ በአይንናስ፣ በድግምት የተጠቃችሁ እህት ወንድሞች፣ ወገኖች በሙሉ ኑ ወደ አፍያው መንደር፣ ወደ ቀልብ ዶክተር፣ ያለ ሽርክ ያለ ንክኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን በያላችሁበት ማግኘት ትችላላችሁ። አላህ ያግራላችሁ። የታሪኩ ርዕስ ልጄን ለሸይጣን ዳርኳት፣ አላህ ግን ደረሰልኝ። ኡስታዜ ሱመያ ከዱባይ ክፍል 1። ከላይ የጻፍኩትን ርዕስ በደንብ አንብቡልኝ፣ ስሙልኝ። ይህንን ርዕስ የመረጥኩበት ምክንያት አለኝ። አዎ፣ እኔ ልጁን ለሸይጣን የዳርኩኝ እናት ነበርኩ። አልሐምዱሊላህ። እስኪ ታሪኬን ተካፈሉ። እድሜ 18 ሲሆን ሀገር ቤት እጅግ በጣም ቆንጆ ከሚባሉት እንስቶች መካከል ነበርኩ። አጂብ! በዛውም ልክ ደግሞ ሸይጣን ይጫወትብኝ ነበር። ሶላት አልሰግድም። ለዛም ለዚህም ወንድ ተሸናፊ ነበርኩ። ቤተሰቦቼ የዲንን እውቀት ኢስላምን አላስተማሩኝም። እናም በዚህም የተነሳ እስልምና ከሂጃብ የዘለለ ማዕና ለኔ የለውም ነበር። ብቻ አልሐምዱሊላህ፣ አላህ ያሻውን ይመራል፣ ያሻውንም ያጠማል። ለኔ መመራትን ስለፈለገልኝ ሳልከተለው እውቀትን ኢስላም ወደ እኔ መጥቷል። በዚያ በወጣትነት ወቅት በአካባቢያችን አንድ የታወቀ ሼኽ የሚባል ሰው አለ። ይህ ሰው መዳፍ ያነባል፣ እንቁላል ያነባል። አጂብ! እናም የሰውን ልጅ የወደፊት እጣ ፈንታም ይተነብያል። ብዙውን ጊዜ እኔ ከአክስቴና ከእናቴ ጋር ወደዚያ ሰውዬ ቤት መሄድ ደስ ይለኝ ነበር። ነገ የሚሆነውን ይነግረኛል። ብዙውን ጊዜ ባይሳካም ማወቅ እፈልጋለሁ። ይሁንና ከቅርብ ጊዜ ወዲህ የኔን መምጣት ሲያይ መናደድ ይጀምራል። ለምን እንደሆነ አላህ ነው የሚያውቀው። የሚገርመኝ እንደውም አንድ ቀን አንቺ እንዳትመጪ እዚህ፣ ከዚህ በኋላ ከራማችን ይቆጣል ያለኝን ወቅት አስታውሳለሁ። ያንን ቀን በጣም ነበር የፈራሁት። እቤት ውስጥ አባቴ ይህንን ስነግረው ስቆ በቃ ትልቅ ሸህ ልትሆኚ ስለሆነ ነው፣ እንዲያ ያለ ነገር ደግሞ አይወዱም አለኝ። እኔ ምን እንደሆነ ባይገባኝም ሰውየው የሚጠላኝ የኔን ስራ ትወስድብኛለች ብሎ ነው በሚለው ብቻ ተረድቼዋለሁ። አንድ ቀን እንዲሁ እርሱ ጋር ከእናቴና ከአያቴ ጋር ሄድን። መጀመሪያ ቂቤ ቀባ ነው። እናቴ የሆነ የሆነ ነገር አጨሰችለት።
እና የኔን መምጣቴን ባይወደውም እጁን ከፍ አድርጎ ወደ እኔ ጠቆመ። አንቺ የምትሄጅበት ቦታ አይቀናሽም፣ ሰውነትሽ ይፈነዳዳል፣ ትጠቁሪያለሽ፣ ትታመሚያለሽ አለኝ። የአላህ እናቴ በጣም ደንግጣ ነበር። እኔ ግን እስከማውቀው ድረስ የሚሄድበት ቦታ አልነበረምና የሚናገረውንም እንደ እብደት መቁጠር ጀመርኩ። ከ3 ቀን ኋላ ያው በዕድሜም ብዛት በድንገተኛ ሞት ምክንያት አያታችን ተለየችን። እኔ አያቴን በጣም የምወዳት ሴት ነበርኩኝና በእርሷ መሞት የአላህ አምርሬ አልቅሻለሁ። በጣም ተጎድቼ ነበር። ግን ደግሞ ምን ይደረግ፣ አላህ የሚሻውን ወሰደ። አሁን ላይ ምን አለ ተውበት አድርጋ ብትሞትልኝ ብዬ እስከማዘን ደርሻለሁ። ግን አላህ አላለውም። አልሐምዱሊላህ ለማናቸውም ነገር። እናም በዚህ ወቅት አክስቴ ለለቅሶ እኛ ጋር መታ ነበርና እርሷ እኔን ስታየኝ ለትምህርት ወደ አገሯ ይዛኝ መሄድ እንደምትፈልግ ነገረችኝ። መጀመሪያ ያ ሰውዬ ያለው ነገር ትዝ አላለኝም ነበር። ከዛ ግን ቆይቶ ገባኝ። ማለትም ባስ ውስጥ ተሳፍረን መሀል መንገድ ላይ ስንደርስ ውስጤ በጣም መደንገጥ መምታት ይጀምራል። ምንድነው ብዬ ሳጤን ያ አንቺ አይሳካልሽም ያለኝ ንግግር ትዝ ብሎኝ ፈራሁ። እውነቱን ሊሆን ይችላል ብዬ ሰጋው። ከዚያን ኋላ ወደ አክስቴ ሀገር ከተወሰድኩበት ቀን ጀምሮ ቦታው ሊመቸኝ አልቻለም። ፊቴ ላይ ትንንሽ ቢንቢዎች ሲነድፉኝ ራሱ በፍርሃት ማልቀስ ነው። ግን ደግሞ ይኸው ያለው ነገር አልቀረም። ጠቋቆርኩኝ። በፊት በጣም ነው የምታምሪው የሚሉኝ ሰዎች አሁን ሸይጧን መስዬ ታየኋቸው። ሲቀጥል ደግሞ ብልቴ አካባቢ የማበጥ የማሳከክ ብሎም በቃ ደስ የማይሉ ነገሮችን በሙሉ ሲከሰቱብኝ ወደ ሀገሬ መሄድ ፈለግኩኝና አክስቴን ሰበብ ፈልጌ ስጠይቃት ሸኘችኝ። እናቴ የሆንኩትን ስታይ በጣም ደንግጣ ነበር። ከዛንም ቆይ ዱዓ ላስደርግልሽ ብላ እሱ ሰውዬ ጋር ይዛኝ ስትሄድ አይቶኝ በጣም ሳቀ። ኡስታዝዬ እስካሁን ድረስ ከአይነ ህሊናዬ አይለቅም ሳቁ። በጣም በጣም ሲስቅ ግራ አጋብቶኝ ፈዝዤ አየሁት። እናቴ ጭንቅላቱን ቅባት ስትቀባው ገፋትና እርሷን ነው የምፈልገው፣ ለ3 ቀን እኔ ጋ ታያት፣ ሰባት ሰባት ድንጋይ ለቅመሽ በስምንተኛው ሌሊት ላይ ጣራዬ ላይ ወርውሪው እፈታልሻለሁ ብሎ ሳቀ። እናቴም እሺ አለች። ሱብሃነላህ አንድም አላቅማማችም። እርሷ ጥላኝ ስትሄድ ሰውየውም ጥሎኝ ወደ ክፍሉ ገብቶ ለረጅም ሰዓት ይስቃል። እኔ ምን እንደማደርግ ግራ ገባኝ። ከዛ ተነስቼ ወደ እርሱ ክፍል ገባሁ። ምን ፈለግሽ ብሎ አፈጠጠብኝ። ምን ላድርግ አልኩት ግራ ቢገባኝ። እርሱም ሙሉ ለሙሉ ልብሴን አስወለቀኝና ሰውነቴ ላይ በምላጭ ብዙ ቦታዎችን ተረተረኝ። ያ ረቢ በቃ ያንን ሲያደርግ ሕክምና መስሎኝ እኔም ጅል ነኝ ዝም አልኩኝ። ክርኔ ላይ፣ እጄ ላይ፣ አንገቴ ከጀርባ በኩል ሰውነቴ ደም በደም ሲሆን አላህ የማይወደውን ግንኙነት አደረግን። አላህ ወንጀሌን ይምረኝ ይሆን እያልኩኝ ሁሌም እሳቀቃለሁ። እኔ እጅግ በጣም መጥፎ ስራዎችን ሰርቻለሁ። አንዳቸውም ግን እንዲህ ቀን የሚዘገንነኝ ወይም የሚያስከፋ ወንጀል ሰርቼ አላውቅም። ሁሌም በግንኙነት ሰዓት ልጄን ለባርቾ ለአድባሮች አድባር ሽጫለሁ፣ ድሬያለሁ በይ ይለኛል። እኔም የታዘዝኩትን በሙሉ አደርጋለሁ፣ አንድም ሀፍረት ሳይሰማኝ። እናቴ እንደተባለችው ሌሊት ላይ ድንጋይ ስትወረውር አሁንም እየሳቀ ለቀቀኝ። እኔ ያን ቀናት በሙሉ አንድ ያልታጠበ ደም ደም በደም የነበረን ልብስ ነው የለበስኩት። እናቴ ወስዳኝ ቤት እንደተባለችው በዶሮ ደም አጠበችኝ። አጂብ የአላህ ፈርሱ ምኑ እኔ ላይ ነበር፣ በጣም ይሸት ነበር። ይህንን እርሳቸው ናቸው ያሉት ስትለኝ እሺ ብዬ አደረግኩት።
እኔ ብቻ የወደፊቱ ቁንጅናዬ የሴትነት ተፈላጊነቴ እንዲመጣ ነው ምኞቴ። የማውቀው እምነት የማውቀው ባህል ይሄንን ነው። ቀን ላይ 9 ሰዓት ላይ አንድም በውሃ ሳልለቀለቅ እንደርዚያ የዶሮ ኩስ ተጨማልቄ ወደዚህ ሰውዬ ቤት አመራው። እርሱ ጋር ስደርስ አሁንም እጁን አውጥቶ ሳቀብኝ። ኡስታዝዬ ያኔ በሸኩ፣ በቃ በጣም ተናደርኩ። አሳሳቁ ያናድር ነበር። ያ አላህ በቃ ብገለው አረካም ነበር። የሆነ ነገር ያደረገብኝ ነበር የመሰለኝ። እናቴ እግሩ ላይ ሰግዳ ዱዓ አስደረገችልኝ። ሁሌ በየወሩ ጥቁር ዶሮ እሁድ ማታ ላይ እረጂ አለኝ። እሺ ብለን ሄድን። ይኸው ወራቶች ሲሞሉ ያንን እናደርጋለን። ወዘናዬ፣ ፊቴ፣ ተፈላጊነቴ ጨምሮ ጠበቀኝ። እጅግ በጣም አማረብኝ። ብዙ ትዳሮች ይመጡልኛል። እኔ ግን የትዳር ፍላጎት አለኝ፣ ግን ያስጠላኛል፣ ቶሎ መልሳለሁ። እንዲህ እያለም በመሃል እርግዝና ተፈጠረ። ይሄ ልጅ ሰውየው ነው። ሆዴ እየገፋ መጣ። ከዛንም ሰው ሳያይ ተብሎ መልሼ አክስቴ ጋር ተወሰርኩ። አክስቴም ልክ እንደ እናቴ ናት። በቃ ይህ ባህላቸው ነው። ኡስታዝዬ አጀብ አትሉም? ሰውየው ከቅድመ አያቴ ጀምሮ ነበር ይባላል። አያረጅም፣ አይሞትም። አላህ የሰውን ልጆች ሲፈጥር እርሱ ጥሩ ሰው ስለነበር ረስቶታል፣ ሞት አይንካህ ብሎታል ይላሉ። ሰውየው ሁሌ ወጣት ነው። እኔ ተወልጄ እስከማድግበት ሰዓት ድረስ በጣም ወጣት ነው። ከዚያንም አክስቴ ጋር ሲሄድ አክስቴ ደስ ብሏት ተቀበለችኝ። ግን ለባሏ እንዳትናገሪ ከባልሽ እንዳረገዝሽ ብቻ ንገሪው አለችኝ። እኔም ምን ገዶኝ አብሽሪ ያልኩና ተናገርኩ። ባሏ ማሻ አላህ ተባረከላ የሱና ሰው ነው። መስጂድ ይሄዳል። ሁሉም ነገር አላህ የሚለውን ያዘዘውን ያደርጋል። ግን እኔ እዛ ቤት ከገባሁበት ቀንና ሰዓት ጀምሮ ሪዝቅ ጠፋ። ይህንንም ሪዝቅ እንደጠፋ ልጅቱ ነች የነገረችኝ። እኩያዬ የሆነች ያክስቴ ልጅ ሁሌም አንቺ ከመጣሽ ኋላ ባባ ስራ የለውም ትለኛለች። እኔን ለማብሸቅ ነው ብዬ እንመላለስና ደግሞ የህፃንነት ነገር መልሰን እንረሳዋለን። አልሐምዱሊላህ እጅግ በጣም የምታምር ሴት ልጅ ተገላገልኩ። ሱብሃነላህ እኔን ትመስላለች። ልጅትን እንደተገላገልኩ በወሯ በጣም ሳል ታመመች። ታተኩሳለች፣ ታስታውካለች፣ እንደ ሳል ታቃስታለች። ሆስፒታል ስንወስዳት የሳምባ ምች ነው ብለው ሊያሳምኑን ሞከሩ። የሳምባ ምች ቢሆን ኑሮ ይለቃት ነበር መድኃኒት ስትወስድ፣ ግን አልለቀቃትም። ስለዚህ ምን አደረግኩኝ? ወደ ሀገሬ ተመልሼ ይኸው ሰውዬ ጋር ይዣት ስሄድ እርሱ ጋር እዚያ ስንደርስ በጣም አለቀሰች። የአላህ በጣም በኃይል አስለቀሳት። እርሱ ጋር ይዣት ሲሄድ ሩጦ ተቀበላትና እስከ 3 ዓመቷ እኔ ጋር ነው የምትቆየው አለኝ። እኔም እሺ ብዬ ሰጠሁት። በዚህ መሃል ልጄ ስትናፍቀኝ ስትናፍቀኝ እርሱ ጋር እየሄዳለሁ። በዚያውም እንደ ሚስት ነበር የቆጠረኝ። እኔ አሁንም አንባቢያን ወይም አድማጮች እንዲያውቁልኝ የምፈልገው ነገር እኔ ይሄንን እንደ ባህል እምነት ነው የምቆጥረው፣ በፍጹም አልጠራጠረውም ነበር። በዚህ መሃል አንዲት የጎረቤታችን ልጅ የዱባይ process ጀምራ አልሳካላትም ሲላት እኔም ከእርሷ ጋር የአቅሜን ልሞክር ስል ተሳካልኝ። ከመሄዴ በፊት እርሱ ጋር ሲሄድ እንዳትሄጂ ብሎ አስፈራራኝ። ከዚያም ግን ቤት ስመጣ እቤት እናቴም አባቴም ብሄድ ለእኔ የተሻለ እንደሆንና ተደብቄ እንድሄድ ነገሩኝ። ያው ድህነትም ስላለ በዚህ እንኳን እነርሱም አልሰሙትም ነበር። አንቺ እዛ ሆነሽ ብር ስትልኪ እኔ ትልቅ ሙክት አርድለታለሁ አፉ ይልሻል አለችኝ እናቴ። ክፍል 2 ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።